በሕግ ፊት ሁሉ እኩል ነው ከተባለ፣ የሌብነት ትልቅና ትንሽም ከሌለ፣ እርምትና ቅጣት ለአጥፊዎች እኩል የሚሰጥ ድርሻ መሆኑ ከታመነ፣ የአሳ ብልሽት ከአናት ይሉት ብሂልም ካልተረሳ፣ ለአመሉም ቢሆን እርቦትም እንደው ዳቦ የሚልሰው ማንነቱ ሳይሆን ግብሩ ያስቀጣው ይባል። ይህ የአህዱ ሬዲዮ ሳምንታዊው አብይ ጉዳይ ነው። ያለፈው ዓመት የሰኔ ወር የመጀመሪያ ሳምንት ላይ በተደረገው የሕዝብ ተወካዮች ምክር ቤት ላይ ቀርቦ የተሰማው የንብረት ማስመለስ አዋጅ፣ አዋጁ በወቅቱ በተሰበሰቡት ብዙሃን አባላቱ ተወዶና ተደንቆ በፍጥነት ወደ ስራ እንዲገባም ተወድሶ በሁለት አባላት ብቻ ተቃውሞን አስተናግዶ ነበር። ወደ ኋላ 10 ዓመት ሄዶ የንብረትን አመጣጥ የሚመረምረው ሕጉ ተጠርጣሪው ግለሰብ ያፈራው ንብረት በሕይወቱ ያገኝ ከነበረው ገቢና ደመወዝ አንጻር ተተምኖ ካልተመጣጠነ ከየት አመጣኸው ተብሎ መጠየቁና በብልሹ አሰራርና ሌብነት ተመርቶ የተከማቸ መሆን አለመሆኑን ማጣራቱ በእርግጥም ተገቢ ነው። ነገር ግን ይህንን ለማስፈጸም የሚኬድባቸው ጥንቃቄዎች እጅግ ጠንካራ መሆን ካልቻሉ ነገሩ ታጥቦ ጭቃ መሆኑ አይቀሬ ነው። ባለፉት 10 ዓመታት ወደኋላ ባልታወቀ መንገድ ተከማቸ የተባለን ሀብት ለመውረስ ሌላ ከዓመታት በኋላ የሚወረስ አዲስ ሀብት አፍሪ የመፍጠር ሂደት እንዳይሆንም ያሳስባል። ይህ በሰኔ 2016 ተረቆ በጥር 1 2017 ጸድቆ ስያሜውን 1364/2017 ያደረገው አዋጅ በእርግጥም በአግባብና በልክ ከተያዘ ሰርቆ መሸሽ፣ ዘርፎ ማምለጥ እንደሌለ ማሳያ ሊሆን ቢችልም፣ በአንዳንድ የሕዝብ ተወካዮች ምክር ቤት ዘንድ የተነሳውና በብዙሃን ዘንድ ስጋት ሆኖ የሚሰማው አዋጁን ለራሱ መክበሪያ ለመጠቀም የሚደክም ያለመጥፋቱ ጉዳይ ነው። ያልሰረቀን በላቡ የከበረን ሰው ሀብት ለመውረስና የግል ጥቅምን ለማካበት የሚካሄድበት መንገድ የለም ማለትም አይቻልም። ያውምስ የኢትዮጵያ ኑሮ ኑሮ አንዱ ባንዱ ላይ ጨክኖ እጅ አጥሮ ባለበት ጊዜ ላይ እንዲህ ያለውን አጋጣሚ ለአሉታዊ ተግባር የሚተገብረው ይጠፋል ማለትም ፍጹም ዘበት ነው። ይህ ሁናቴ ደግሞ የንጹሐንን ሀብት መውረሻና መላሻ መሆን ብቻ ሳይሆን በሌብነት ዲግሪ፣ በሙስና ማስተርስ፣ ዓይን ባወጣ መንግስታዊ ስልጣንን ተገን ባደረገ ዝርፊያም የዋንጫ ተሸላሚ ናቸው የሚባሉቱ ለማምለጫ በሚማስኑት ጉድጓድ ስንቱ ገብቶ ነገርየው ሌላ ቅርጽ ይይዛል የሚለውም ችላ አይባልም። ይህ ሲሆን አዋጁ ፍጹም ከታለመለትም ከረቀቀበትም ከተነገረለትም ዓላማ ውጪ ሆኖ በተቃራኒው እነማንን ጠየቃችሁ ሲባሉ ለማሳያነት ክሱና ንብረት ስብሰባው የንጹሐኑ ሀብት ላይ አንዣቦ እንዳይሆን አጃምሎ መወንጀልም እንዳይኖር ያሳስባል። በኢትዮጵያ አሁን አሁን በተደጋጋሚ ፍተሻ በታዘዘ ዘመን ፍተሻውን ብርበራ በተባለ ጊዜም ብርበራውን ተገን ያደረጉ የመንግስትን ትዕዛዛትና መመሪያ የተከናነቡ ቅሚያና ዝርፊያዎች ስለመፈጸማቸው መንግስት በይፋ አምኖ ተናግሯል። ይህ ጉዳይ በሰሜኑ ጦርነት ሰሞን በስፋት ተስተውሎም ጠቅላይ ሚኒስትሩም ጭምር በሕዝብ ተወካዮች ምክር ቤት ተገኝተው ማብራሪያ ሰጥተውበት እንደነበር ይታወሳል። ስለሆነም ልምዱ እንዳለ ሳይረሳ ይህ ምንጩ አልታወቀም የተባለን ሀብት ለመውረስ የሚደረገው ጥረት በህገወጥ መንገድ የተከማቸውን በህገወጥ መንገድ ለሌላ ህገወጥ የማሻገር ከመሆን አልፎ ከኑጉ ጋር አብረው የሚወቀጡ ሰሊጦች ንጹሐን እንዳይኖሩ የሚሰጋው አሃዱ በዚህ አዋጅ አፈጻጸም ላይ የሚሳተፉ የጸጥታ አካላት ተገቢው ስልጠናና ክትትል እንዲያገኙ ያበረታታል። አዋጅ በየአይነቱ እየጸደቀበት ያለው ይህ የህዝብ ተወካዮች ምክር ቤት በተለይ የአዋጁ ስብስብና ለአፈጻጸሙም በብዙ ጥንቃቄ የሚጠይቅ እንደሆነ ያስታውቃል። ከዚህም ምክንያት አንዱ በተጠርጣሪው እጅ ላይ ያለ ሀብት ብቻ ሳይሆን በሶስተኛ ወገን የተሻገረም በዘመድና የቤተሰብ አባላት ወይም በሌሎች ሰዎች ስም ያለ ንብረትንም ጭምር የሚመለከት በመሆኑ ነው። ይህ ውስብስብና ንጹሐንን አብሮ ለማጥቃት ብዙ ጥቃቅንና ጉልህ ምቹ ቀዳዳዎች ያሉት አዋጁ የዋጋ ተመንና ምጣኔው ቀጣይ የውዝግብ ምክንያትም መሆኑ አይቀሬ ነው። ከ10 ዓመት በፊት የተፈራ ንብረት 10 ሚሊዮን በሚል የገንዘብ መጠን በመቼ ገበያ የሚሰላ ነው የሚለው ጥያቄ ግልጽ መልስ ያለው አይመስልም። የዛሬ 9ና 10 ዓመት በነበረው ገበያ 2 ሚሊዮን ይገመቱ የነበሩ ንብረቶች ዛሬ ያላቸው ዋጋ ግምት በብር የመግዛት አቅም መውደቅ የተነሳና በዋጋ ንረቶችም ሳቢያ 10 እና ከዚያ በላይ ሚሊዮኖች ቢገመት የትኛው የዋጋ ጊዜ ተሳልተው በአቃቤ ሕግ ጥርጣሬ በሕዝብ የጥቆማ እይታ ውስጥ ይገባሉ የሚለውም የተብራራ መልክ የለውም።
ሌላኛው ጉዳይ አንዳንዱ ግንባታ 10 እና 15 ዓመታትን የወሰደ፣ የቦታ ግዢያቸውም ምናልባት ለ20 ዓመታት የተጠጋ ሊሆን ይችላል። እናም በእነዚህ የረዥም ጊዜ ዓመታት ውስጥ የተሰሩት በየትኛው የጊዜ ሰሌዳ ስር ይካተታል የሚለውም አሻሚ ይመስላል። አህዱ እዚህ ጋር ለምሳሌ የወሰደው በቋሚ አሴቶች ላይ ያሉትን እንጂ በተንቀሳቃሽና ተሽከርካሪዎችን አላካተተም። ይህ እንግዲህ በአንዳንድ የምክር ቤቱ አባላት ስጋትነት እንደተነሳው አይፈለጉም የሚባሉ ዜጎችን የማጥቂያና የማስወገጃ መንገድ ላለመሆኑ ምን ዋስትና አለ የሚለውን ልምድ ቀመስ የዜጎችና የተወካይ ምክር ቤቶች አባላት አንዳንድ ምክንያታዊ ጥርጣሬ አልጨመርንበትም። እነዚህ ሁሉ ጥያቄዎች፣ ፍርሃቶች፣ ስጋቶች፣ ያልተጣሩ መልኮች ባሉበት ሁናቴ ላይ ከዚህ የቀለሉ አዋጆችን እንኳ በአስፈጻሚና አፈጻጸም ችግር የተነሳ ሕግ ሳይጠፋ ፍትህ የሌለበት ሁናቴ እዚህም እዚያም እንደሚታይም እየታወቀ የአስፈጻሚ አካሉ አቅም ምን ያህልስ ደርጅቶ ነው የሚለው የአዋጁን ተፈጻሚነት ከባድ እንደሚያደርገው ጠብቆ መዘጋጀት ያስፈልጋል። የአቃቤ ሕግ የጥርጣሬ መነሻ የተገቢነት አካሄዶች ከእይታ ሰዋሪና አጋላጭን ፈጥሮ ሌላ የሙስናና ሌብነት መዳረሻም እንዳይከተል፣ የሚወረሱ ንብረቶችም ቀጣይ አድራሻና በመንግስት ቁጥጥር ስር የሚገቡበት አግባብ በተዳከመው የዜጎችና የኑሮ እንቅስቃሴ ላይ ሌላ ተጨማሪ ጫና ፈጥሮ ማህበራዊ ቀውስም እንዳይከተል፣ ጠቋሚና ተጠቋሚ ተፈጥሮም የህዝብ አብሮ የመኖር መስተጋብር እንዳይጎዳ ከወዲሁ የሚያስታውሰው አህዱ እጃቸው ያላደፉትን በጥርጣሬና በህጉ ተከልሎ ከመንጠቅ ይልቅ የሰረቁትንና በህዝብ ላብ የደለቡትን ማለፍ እንደሚሻል ችላ አይባል ይላል። በዚህ የሀብት ምንጭን ለማወቅ የሚደረግን ጥረት በሙሉ ልቡ ተገቢ ሲል የሚደግፈው አህዱ በመጨረሻም አንድ ጥያቄን ያነሳል። በ2002 ዓ.ም የወጣው የኢትዮጵያን ፕሬዝዳንት፣ ጠቅላይ ሚኒስትር፣ ምክትል ጠቅላይ ሚኒስትር፣ ሚኒስትሮች፣ ሚኒስትር ዴኤታዎች፣ ኮሚሽነሮች፣ ምክትል ኮሚሽነሮች፣ ዋና ዳይሬክተሮች፣ ምክትል ዋና ዳይሬክተሮችን ጨምሮ የመንግስት ሰራተኛው ሀብታቸውን እንዲያስመዘግቡ በአዋጅ ቁጥር 668 በኩል ሀብታቸው ታውቆ እንዲመዘገብ ተብሎ የነበረውን ያስታውሳል። እናም ያ ህግ ተረቆ ከጸደቀ ዓመታት የሞሉት ቢሆንም ለምን ማስፈጸም ያልተቻለበት አግባብ ግልጽ አልሆነም። ያ ህግም ተትቶ የቀረበትን ምክንያት ለምን ሲል መጠየቁን የግድ ይላል። እርግጥ የዛሬው ተራ ግለሰብ በትንሹ ከሰረቀ ነገ ባለስልጣን ሲሆን ትልቁ ካዝና በትልቁ እንዳይሰርቅ ዋስትና ስለሌለ፣ የሌብነትም ትንሽና ትልቅ ተብሎ ስለማይተው በእንቁላሉ ጊዜ መቅጣቱ ተገቢ ቢሆንም የበሬ ሌባዎችን እያየን እያለፍን እያወቅን እየፈራን ከሆነ ግን ነገሩ አሁንም ከትዝብትና ከፖለቲካ ትርፍ ማግኛነት አልፎ ሰፊውን ሕዝብ ከብዝበዛ ያድነዋል ማለት አይቻልም። ከአናቱ ያልታረመ ጥፋት ይህ ነው የሚባል ለውጥ ሊመዘገብበትም ይችላል ብሎ ማንም አፉን ሞልቶ መናገር አይችልም። ይልቁንም ሕጉና አዋጁ አህያውን እየፈሩ ዳውላውን ወደ መቀጥቀጥ ያወርደዋል። ባለስልጣናት ብቻ ሳይሆኑ ስማቸው አስተማሪ፣ አርቲስት፣ ጋዜጠኛ፣ አትሌት ሆኖ ሳለ የሕዝብ የሆነ ሀብት እየተቆረሰ እየተሰጣቸው፣ እየተቦጨቀ ተቸሯቸው፣ ታይቶ ሳይታወቅ ተሸሽጎ ግን በውጤቱ ቅልጥ ያሉ ሞጃዎች የሆኑ ኢትዮጵያውያን በሞሉበት ሀገርስ ከሩቅ የሚንቦገቦገውን አይሸሸጌ ሀብት በአደባባይ እያዩ እያለፉ ከጥቃቅንና ጉራንጉሩ ከመሯሯጥ መጀመር አዋጁ ላይ በምክር ቤቱ የተነሱትን ጥርጣሬዎች ቅርጽና መልክ የሚሰጥ የመሆን እድሉ ከፍተኛ ነው። የዛሬ 2 ዓመት ይህንኑ የባለስልጣናቱን የሀብት አመዘጋገብ አስመልክቶ የሕዝብ እንባ ጠባቂ ተቋም አንድ መግለጫን አውጥቶ ነበር። ምክንያቱ ደግሞ የብዙሃን መገናኛዎችን ጨምሮ ስለ ሀብት ምዝገባው ሲጠይቁ ይፋ የሚያደርግ የጸረ ሙስና ቢሮ፣ ዳታና ቁጥር የሚሰጥ ተቋም፣ እከሌ የተባለ የመንግስት ባለስልጣን ይህን ያህል ሀብቱን አስመዝግቧል የሚልም የመንግስት አካል ባለመገኘቱ ነው። ታዲያ በመግለጫው የተመዘገበ ካለ ይፋ ይደረግ ቢባልም ወዲያው ብዙሃኑ ባለስልጣናት አሻፈረኝ ማለታቸው ተነገረ። ነገሩም በዚያው ተድበስብሶ ቀረ። ምን ነው ተብሎ ሲጠየቅም በጭምጭምታ እንዲህ ያለው ነገር ከተነካካ መዳረሻው ብዙ ስለሆነ ይቅር ተከድኖ ይብሰል የሚል ውሳኔ የተላለፈበት ነው ተባለ። እርግጥ በይፋ የተሰጠበት ማብራሪያ የለም። ከዚህ በኋላ ነው እንግዲህ ይህ ምንጩ ያልታወቀ የሀብት ማጣራት የዜጎችን አመራሮች ዘሎ ከህዝብ የተጀመረው። ስለዚህ ነው አህዱ ለዓመታት ህይወት እንዳይዘራ ተደርጎ የከረመው አዋጅም በተጓዳኝ ይተግበር ወይም በዚህ የምንጩ ያልታወቀ ፍተሻ ውስጥ የመንግስት ከፍተኛ ባለስልጣናት ፈርቀዳጅ ሆነው ይምጡ እያለ እንዲህ መደረጉ የአዋጁን ተቀባይነት ጨምሮ ህዝባዊ አመኔታውንም ከፍ አድርጎ ትርጉም ይሰጠውና አገራዊ ለውጥን ያመጣ እንደሁ እንጂ ይጎዳል የሚል እምነት እንደሌለው በማስታወስ ነው።
በሕግ ፊት ሁሉ እኩል ነው ከተባለ፣ የሌብነት ትልቅና ትንሽም ከሌለ፣ እርምትና ቅጣት ለአጥፊዎች እኩል የሚሰጥ ድርሻም ከሆነ፣ የአሳ ብልሽት ከአናት ይሉት ብሂልም ካልተረሳ፣ ለአመሉም ለረሃቡም ዳቦ የሚልሰው በማንነቱ ሳይሆን በግብሩ ይቀጣ። ይህ የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ ነው።